መዝናኛ።
ከ10 ዓመታት በኋላ 7 ዓመታት የፈጀበትን አልበም ለአድናቂዎቹ ይዞ ቀርቧል። ጎሳዬ ተስፋዬ ሲያምሽ ያመኛል የሙዚቃ አልበሙ በአድናቂዎቹ ዘንድ እንደተወደደ ይነገራል። የዛሬው የእሁድ መዝናኛ እንግዳ አድርገነዋል። ነጃት ኢብራሂም ነኝ። አብራችሁን ቆዩ። በአዲስ አልበም ተገናኝተናል። ከስንት ዓመት በኋላ ምኑ ነው?
አዲሱ አልበም እንግዲህ ሲያምሽ ያመኛል ከሳታማኸኝ ብላ አልበሜ በኋላ እንግዲህ የዛሬ 11ኛ ዓመቱ ነው። 3 4ቱን ዓመት በተለያዩ ሀገራት ላይ አድናቂዎችን ሳስደስት ከአድናቂዎች ጋር ስገናኝ የነበረበት ጊዜ ነው። ስለዚህ ከ11ዱ ሰባቱን እንኳን ብትቀንሺው 7 ዓመት ታሽቷል። ከኔም አለመርካት ጋር ተያይዘው ያው የዚህን ያህል ጊዜ መቆየት ላይ ይጠበቅበት ይችል ይሆናል በአንድ በኩል። ዞሮ ዞሮ ግን አድናቂዎችን እንደወደዱልኝና ያለው feedback እንደሆነ ነው እየሰማ ያለሁት።
አልበምን ላይ 15 ዜማዎች ተካተውበታል። ለየት ያለ ነው ብለህ የምትለው የትኛው ዜማህ ነው?
እኔ እንግዲህ ለየት ያለ የምለው ሁሉም ለየት ያሉ ናቸው። እንግዲህ ከረጅም ጊዜ በኋላ እንደመምጣቴ በዜማ ይዘታቸው፣ በግጥም ይዘታቸው አንጋፋ ገጣሚያንን ማሳተፌ ወጣቶቹ እንዳሉ ሆነው ከዚህ በፊት ስራውን ለየት ያደረገ ይመስለኛል እና እንግዲህ 15ቱም በየራሳቸው angle ለየት እንዳሉ ነው የሚሰማኝ።
እስካሁን ላለህበት የሙዚቃ ህይወትህ ውጣ ውረዶቹ ምን ይመስላሉ?
ውጣ ውረድ እንግዲህ መቼም ሙዚቃ ከጀመርኩበት ጊዜ ጀምሮ የየራሱ ውጣ ውረድ አለው። ለምሳሌ ስራ ከማውጣቴ በፊት፣ ከዚህ በፊት በክበብ ከመታቀፋችን በፊት፣ ተማሪ በነበርንበት ጊዜ ጀምሮ በተለይ በኩል የቤተሰብ እንግዲህ እንድትማሪለት ነው የሚፈልገው። በተለያየ የስራ ዘርፍ ከትምህርት ጋር ተያይዞ በዛ ሁኔታ እንድታልፊ ነው የሚፈልገው ቤተሰብና ይህንን ስራ ብዙ አይወዱልኝ ነበረ። ከዛ ጫና ጊዜ ጀምሮ እንግዲህ ብዙ ውጣ ውረድ አለው እስከ ዛሬው ድረስ ባለው ማለት ነው።
ጎሳዬ በሙዚቃ ብቻ አይደለም፣ አድናቂዎች ፊትም ስትቀርብ በአለባበስም ራስን ጠብቀህ ነው። የመድረክ አለባበስህ አስበህበት ተጨንቀህ የምታደርገው ነው ወይንስ የዘወትር አለባበስህ ነው ስትወጣ?
I think ጥሩ ጥያቄ እንደጠየቅሽኝ የተሰማኝ ይመስሎኛል። እኔ night club በምሰራበትም ጊዜ ጀምሮ ለራሴ ዲዛይን አድርግ ነበር። እንደውም ከራሴ አልፎ የሙያ ጓደኞቼ እኔ ያወጣሁትን ዲዛይን አለባበስ ሄደው ልብስ እንደሚያሰፉ አውቃለሁ። እኔ ከልጅነቴም ጀምሮ እንዲህ artistic የሆነው ነገር በዘፈን ብቻ ሳይሆን ከአለባበስም ጀምሮ ራሴ ዲዛይን እያወጣሁኝ የማሰፋበት ሁኔታ ነበር እና ከበፊትም ጀምሮ ሆን ብዬ አስቤበት የማደርገው ነገር ነው።
ከበፊት ጀምሮ የማንን ዘፈኖችን እየሰማህ እያንጎራጎርክ ያደግከው?
ከልጅነቴም ጀምሮ impressed የምሆነው የሙሉቀን መለሰ፣ የቴዎድሮስ ታደሰ፣ የአስቴር አወቀን እየሰራሁኝ እየሰማሁኝ ያደግኩበት ሁኔታ ስላለ ያው በእነሱም እንደተቃኘሁኝ ያዘፋፈን style እንደዛ አይነት ስሜት እንደሆነ ይሰማኛል።
እንደው በይበልጥ የማን?
ሙሉቀን መለሰ።
እስኪ እንስማው ያኔ ስታንጎራጉር የነበረውን ድምጽህን።
ቁመትሽ ሎጋ ነው የኔ ዓለም ሰንደቅ ያሰቅላል ሆዴ፣ ቁመትሽ ሎጋ ነው የኔ ዓለም ሰንደቅ ያሰቅላል ሆዴ፣ የሰላም ፍቅር አንቺ ልጅ ምልክት ያሳያል ሆዴ።
ከበጎ አድራጎት ጋር በተያያዘ ባለፈው አንድ ነገር ሰምቼ ነበርና አምባሳደርም እንደሆንክ ነው የሰማሁት።
አዎ እንግዲህ የአምባሳደርነቱ ኃላፊነት በአጠቃላይ በኢትዮጵያም ሆነ ከኢትዮጵያ ውጭ የሚገኙ የኢትዮጵያውያን አምባሳደርነት ሹመት ወይ ኃላፊነት ነው ብዬ ነው ማምን። በሊቢያ ሕይወታቸውን ያጡ ወንድሞቻችን ለነሱ መታሰቢያ የሚሆን በቅዱስ ሲኖዶስ መልካም ፍቃድ አማካኝነት የ21ኛው ክፍለ ዘመን ሰማዕታት ተብለው ተሹመዋል እና እዚህ የአፍሪካ አንድነት ድርጅት ወይም AU ጋር ያለው ሚካኤል ቤተክርስቲያን ሄዶ ቢመለከቱ ለነሱ መታሰቢያ የሚውለው ህንጻ እየተገነባ ነው ያለው እና ሁሉም የኢትዮጵያዊነት ግዴታውን እያየው በየትኛው በእውቀትም በሞራልም በገንዘብ መርዳት የሚፈልጉ ኢትዮጵያውያን ደጁ ክፍት ስለሆነ ይህንን ሳልናገር አላልፍም። በተረፈ ከዚህ ከበጎ አድራጎት የምትይው እንግዲህ በርካታ ነገሮች የኢትዮጵያዊነት ግዴታችንን መወጣት ካለብን አኳያ የምናደርገው ነገር እንዳለ ሆኖ ከውዷ ባለቤቴ ጋር ስለ እናት የተባለ የህፃናት መርጃ ድርጅት ጋር በመነጋገር ህጻናቶችን ቢያንስ እንድንጠይቃቸው፣ እንድንጎበኛቸው፣ በጣም የሚያሳዝኑ ናቸው። ብታይ በጣም ልብ የሚነካ ነው። እንዲህ አይነት ችግር አሁን ሳይሆን በተለያዩ ቦታዎች እንዲህ አይነት የሚያሳዝንና የሚያስከፋ በጣም ልብ የሚሰብር አይነት ነገሮች አሉ። ልባቸው በፈቀደው የኢትዮጵያ ሕዝብ አጠቃላይ ልቡ በፈቀደው ቦታ ላይ የኢትዮጵያዊነት ግዴታውን ቢያደርግ አሻራውን ቢያስቀምጥ በጣም ደስ ይለኛል።
በተለያየ ዘመናት የኢትዮጵያውያን ድምፃውያን ሙዚቃን በማስተዋወቅ ሁሉም አሻራ ጥለው አልፈዋል ብለን ማለት እንችላለን እና የኢትዮጵያ ሙዚቃ በማስተዋወቅ ምን ያህል ድርሻ ሰርቻለሁኝ ብለህ ትላለህ?
ይህንን አሻራ አስቀምጦልናል፣ ይህን አድርጎልናል፣ የሚገባውን ያህል አድርጎልናል፣ ወይም ደግሞ ከሚገባው በላይ አድርጎ ወይም ደግሞ የሚገባውን ያህል አላደረገም ብሎ ሊመልስ የሚችለው የኢትዮጵያ ይመስለኛል። ይህንን መልስ እኔን ሳይሆን የኢትዮጵያን ሕዝብ ወይም አድናቂዎችን ብትጠይቂልኝ የተሻለ ይሆን ይሆናል። ግን ሁሉም የየራሱን አሻራ አስቀምጧል። እኔ በበኩሌ ካለመርካቴም አኳያ ያን ያህል ትልቅ አስተዋጽኦ አድርጌያለሁ ብዬ አላስብም። ግን እግዚአብሔር እድሜና ጤና ከሰጠኝ ብዙ ስራ መስራት ይጠበቅብኛል ብዬ አስባለሁኝ።
ጋሽ መሐሙድ አደራ ሰጥተዋል መድረክ ላይ። እስኪ ስለሱ ሙዚቃም እስኪ የተወሰነ ነገር በል።
ጋሽ ማህሙድ ጥሩ ጥሩ አነሳሽ። በነገራችን ላይ ይሄ በጣም አድናቂዎቻችንም ሆነ በአጠቃላይ ይህን ፕሮግራምሽን የሚያዳምጡ ኢትዮጵያውያን እንዲገነዘቡት የምፈልገው ነገር ማህሙድ አህመድ ለጎሳዬ ተስፋዬ ይህን አለው እንጂ specifically ለጎሳዬ ተስፋዬ ለአንተ ብቻ ሰጥቻለሁ እያለው አይደለም። ይሄ ነገር በጣም ግምት ውስጥ መግባት አለበት። ቀደምቶቹን ወክዬ ለእናንተ ለወጣቶቹ ይህንን አድርገሃል የሚል ምልከታ እንደሚሰጠው አይነት ሆኖ ይህ እሳቤ ውስጥ እንዲገባ ነው የምፈልገው እንጂ specifically ማህሙድ ብቻውን ለጎሳዬ ለብቻው ይህን ሰጥቻለሁ አይነት ነገር አይደለም።
የጥበብ ስጦታ ያወረስከን ሞያ ሳይቀር ተደብቆ ይኖራል ከኛ ጋር ክብርህን ጠብቆ።
አደራ ላለሁ ደግሜ ለጥበብ በቆየው ስሜ።
አትዘን ሀሳብ አይግባ ያፈራል ዛሬም አበባ።
አይባባም አይባባም።
ጋሽ መሐሙድም ለአንተ ብቻ ሳይሆን ለሁሉም ነው። በእርግጥም ለዛም ነው አንተ ምን ድርሻ አበርክተሃል ብዬ የጠየቅኩ።
እኔ ድርሻ አበርክቻለሁ። Of course እግዚአብሔር የተመሰገነ ይሁን። የኢትዮጵያም ሕዝብ ተቀብሎኛል። ገና ከልጅነቴ ጀምሮ በኋላ ብዙ እንደሚጠብቅብኝ ተስፋ አድርጋለሁ።
ከአልበም በኋላ እንዴት ነው ቀጣይ? በኮንሰርት ወይንስ በቀጣይ አልበም?
እንግዲህ ትንንሽ እግዚአብሔር እድሜና አሁንም ጤና ከሰጠኝ 10 ዓመት የሚያስጠብቅ ነገር የለም። 7 ዓመቱን የስራ ጊዜ ሳሳልፍ ለ15 ዘፈን ብቻ የተቀመጥኩበት ሁኔታ የለም። በጣም በርካታ ስራዎች አሉ። 14 ሌላ ዘፈኖች master ተደርገው የተቀመጡ አሉ። እግዚአብሔር ሲፈቅድ ደግሞ በጊዜው ይወጣል። ግን ካሁን በኋላ 10 ዓመት እቆያለሁ ብዬ አላስብም።
ለእኔ ጥያቄዎችን እንግዲህ ደቂቃው ስለገደበኝ ይሄን ያክል መሄድ አልቻልኩም። ማስተላለፍ የምትፈልገው ነገር ካለ?
ማመስገን የምፈልገው ጊዜ ያልሰጠኋቸውን ውዷ ባለቤቴን በዋነኛነት ልጆቼን ጊዜ ስላልሰጧችሁ እንግዲህ ካሁን በኋላ እንደምከሳቸው እምነቴ ነው። እነሱ ብታመሰግኝልኝ እጅግ በጣም ደስ ይለኛል። በተረፈ ሀገር ውስጥም ያሉ ከሀገር ውጭም የሚገኙ ኢትዮጵያውያን በአጠቃላይ የተለያዩ ሚዲያዎች አማካኝነት ይህንን recognition፣ ይህንን ፍቅር፣ ይህንን ሰላም፣ ይህንን ተስፋ፣ ይህንን የሚያስደስት ነገር ጥሩ አስተያየት፣ ጥሩ comment የሚሰጡኝ በአጠቃላይ ማመስገን እፈልጋለሁኝ። በተረፈ ማስተላለፍ የምፈልገው መልእክት ምንድን ነው? የራሴ YouTube channel ም አለኝ። ስራውን በ iTunes ም ተለቋል፣ በ CD Baby ም ተለቋል። እዛ ላይ እየገቡ ስራውን pick እንዲያደርጉ እፈልጋለሁ። ከህገ ነገር ራሳችንን ነጻ እንድናደርግ ሳልመክር አላልፍም።
ለአድማጮችህ ጋብዝ ብትባል የትኛውን ታቀነቅንላችኋለህ በድምጽህ?
ያው ራሱ ርዕሱን ሲያምሽ ያመኛል ብንለው ጥሩ ነው። አንቺን ሲያምሽ ውሎ ካደረ የኔ ልብ ረክቶ ምኑን ኖረ፣ ያንቺ ጤና ሲጎል እኔም ይጎላል፣ የነገ ሰላሜም ይታያል።